ምንድን ነው?
ዛር።
ጠቋር ጠቋር ነህ? ዛዳን ሞት።
ጠቋር።
ጠቋር ነህ?
አዎ።
አንተ አሁን ነቃ ብለሃል አይደል?
አዎ፣ 4 ዓመት ተቀምጬ ነበረ። ጉድ አረከኝ።
4 ዓመት?
አዎ።
4 ዓመት ነው ያሰርካት?
አዎ፣ ስራ ሁሉ አስትቼ ከምትሰራው እንጀራ ሁሉ ፈንቅዬት።
ምን ነበረ የምትሰራው?
ድርጅት ትሰራ ነበር።
የምን ድርጅት?
ክልል ማንትን ኤችቤ።
ኤችቤ ድርጅት ኤችቤ። አንተ ነህ ከስራ እድሜዋ ሳይደርስ እንዲህ እንትን
6 ዓመት ሲቀራት፣ 6 ዓመት ሲቀራት አፈናቀልኮኛ ታዲያ እንዴ።
አፈናቀልካት? ብድግ አርጋታ፣ ብድግ አርጋት፣ ቶሎ ብድግ፣ ሸንቀጥ አርገ፣ ብድግ አርገ፣ ሸንቀጥ አርገ፣ ጠቋር ሸንቀጥ አርገ፣ ሸንቀጥ አርገ። አይ እንዳትጥል፣ ሸንቀጥ። ይህን ክፈትለት፣ ክፈትለት፣ ድረስ ድረስ ድረስ። ጠቋር ቶሎ ሂድ፣ በደንብ አራምዳት። አያሰርከው ፍታ፣ በስላሴ ስም ቶሎ ከሰር ከዘራውም የለም። ቶሎ በል ሩጥ፣ ቶሎ በረጥ። በስላሴ ስም ታዛል። በቅዱስ ሩጣ፣ በደንብ ሮጥ እንጂ በደንብ በደንብ ሮጥ፣ ፍታ፣ ቶሎ በል በደንብ። እስኪ ዘለል ዘለል እያልክ፣ ዘለል ዘለል እያልክ ነው። አዎ እንደዛ። በስላሴ ስም ታዛል። ፍታ፣ ዳግም እንዳትመለስ በጌታ በኢየሱስ ክርስቶስ ስም ታዛል። አዎ በደንቡ ዝልል እየዘለል። ምእመናን እንዲድኑ ነው እኛ የምንፈልገው። እግዚአብሔርም የሚፈልገው ይህንን ነው። ልጆቹ የታሰሩትን ልጆች እግዚአብሔር ይጠራል፣ በተለያዩ ቦታ ላይ ይጠራል። እንግዲህ ቅዱስ ሚካኤል ነው ይህንን የሚሰራው፣ መድኃኔ ዓለም ነው በቅዱስ ሚካኤል ላይ አድሮ ይህንን ድንቅ ስራ የሚሰራና እኚህ እናት አሁን እንግዲህ 4 ዓመት የታሰሩ እንደዚህ በደቂቃ ብድግ ሲሉ ጥንቆላ አይደለም። 4 ዓመት ቢሆኑ ወይ ይሄኔ ብዙ ቦታ ለፍተዋል። ጠንቋውም ጋር ሌላውም ጋር ሄደው ይሆናል ግን አልሰራላቸውም። ነይ እስኪ ልጅቷ እስኪ እኔስ አላቃቸውም ሴትዮዋ እስኪ ልጅቷ ትመስል።
መከራ አይተናል። በእሷ ብዙ መከራ አይተናል። ሕክምና ሄደናል። ጸበል ያልሄደችበት የለም። ለቅቅ ያለው ይላል። ቤት ስትመጣ ትታመማለች። አሁን ልቤ ላይ ጨነቀኝ ነው የምትለው፣ አፈነኝ ትላለች። አንቄ ልገላት ነው ይላል። በቃ እኛ በጸሎት ስለምንጠነክር ነው እንጂ በጣም ነው የምትሰቃየው። በቃ አሁን የመጨረሻ ሐኪም ቤት ስትለኝ ሐኪም ቤት አልወስድሽም ብዬ ነው ይዣት ወደዚህ የመጣሁት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን የሚቀረን ወደ ፈውሱ ነው። ከፈውሱ በፊት ግን አንድ ወንድማችን በትናንትናው ዕለት ስሙ ሽመልስ ይባላል። ለዚህ ትናንትና መጥቶ ነበረ። ወንድማችን ሽመልስ ቦታውን አይቶት እዚህ ቦታ አይቶት በቀደም ሐሙስ ዕለት መጥቶ አናግሮኝ ዙሪያውን አሳይቸው ነበረ። እንግዲህ እኔም ባለኝ እሳተፋለሁ ብሎ 10 4 4 4 የሚይዙ ድንኳኖች ማለት ነው፣ የሱባኤ ድንኳኖች 10 አምጥቶ በትናንትናው ዕለት አስረክቦኛል። ያው መግዛት የሚፈልጉ ከሆነ ዋጋው እንዳትጨምሩባቸው፣ እሱ አስረካቢ መሰን ከዱባይ እያመጣ ነው የሚያስረክበው። በሚመጣበት 8,000 ነው ዋጋው፣ 8,000 ነው። ገዝተው እዛ ሱባኤ የሚይዙበትና ራሱ የሚጠቀሙበት ከሆነ፣ አለዛ ግን ሱባኤ የሚገቡ ሰዎች ገብተው የሚይዙትን የሚከፍሉትን ዋጋ ለቅድስት ቤተ ክርስቲያን እንዲገለገልኝ ብለው 10 ድንኳኖች አምጥቶልናል ማለት ነውና እግዚአብሔርን አመስግኑለት። ያው በጸሎት ሁላችሁም እንድታስቡ ነው። ሰበካ ጉባኤው ያው እንግዲህ በጥንቃቄ ይዞ ድንኳኖቹ ለአገልግሎት እንዲውሉ በእግዚአብሔር ስም እንጠይቃለን። እሱ አምጥቶ ለእኔ አስረክቦኛል። እኔ ደግሞ አስረክባቸዋለሁ ለሰበካ ጉባኤው ማለት ነው። ሰበካ ጉባኤው ያው ቤተ ክርስቲያን የተቸገሩ ድንገት መጥተው እንግዳ ማረፊያ እንዲሆናቸው ያንን እና 10ሩንም ድንኳን አገልግሎት ላይ መዋል አለበት ለሱባኤው ማለት ነው። እሺ ራሳችሁን እየጠበቃችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። የዛር መንፈስ፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የመተት መንፈስ፣ የመተት መንፈስ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ መተት እሰር፣ አፍዝ፣ አደንግዝ የተባልክ፣ አፍዝ፣ አደንግዝ፣ እሰር የተባልክ መተት አፍዝ፣ አደንግዝ በጌታ በኢየሱስ ክርስቶስ ስም አስቀምጠው፣ አስቀምጠው። አፍዝ፣ አደንግዝ የተባልክ መተት፣ መተት በጌታ በኢየሱስ ክርስቶስ ስም የመተት መንፈስ እሰር፣ አፍዝ፣ አደንግዝ የተባልክ የመተት መንፈስ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም ታዛቸዋል። መተት አተት ይላል። ምንድን ነው?
ዛር ነኝ።
ዛር ነው።
አዎ።
ዛር።
አዎ።
ልጆቿ ላይ አለ።
እ?
ልጆቿ ላይ አለ ወይ?
አለ። አይ የለም። እኔ ነው ቆርባለች። እኔም ቆርቤ ነበር።
አይ ጠቋር ጠቋር ነህ። ዛዳን ሞት።
ጠቋር።
ጠቋር ነው።
አዎ።
ጠቋር ሲቆርቡ አንተ አትተዋቸውም እንዴ?
ጠቋር ነኝ።
ጠቋር ነህ።
አዎ።
ምን ይሻልሃል?
እኔ ምን አውቃለሁ?
እ?
ምን አውቃለሁ? አፍኜ ነው ያዝኩት።
አዎ፣ ልቀቃት ቶሎ ካፈንካት።
አፍኜ ይዣለሁ።
እ? ምኗን ያፈንካት?
ኧረ ሶስት ነን፣ ሶስት ነን።
ሶስት ዛር ናችሁ። ሶስቱ ቃቢ።
አዎ፣ ሶስት።
ማን ማን ናችሁ?
ወሰንጋላ ይባላል አንዱ።
እሺ፣ ወሰንጋላ።
አዎ።
ሌላ?
አብድር ይባላል። አብድል።
አብድልቃድር።
አዎ።
አብድልቃድር ነው። ምን ነው ተገብሮልሃል?
ኧረ ስንት አሁን የለም።
አሁን የለም።
የለም፣ ምንም የለም፣ ምንም የለም። አሁን
ታዲያ እንዴት እሷ ቆራቢ ከሆነች ለምን እንዴት አልተቃጠልክም?
ኧረ አይ።
አሁን ትለቃላችሁ አለቅም።
አይ አይ አይ።
አስራሃታል።
እሺ።
አስራሃታል ወይ? እጇን እግሯን እጇን እጇን ይባላል።
እጄን።
እጇን ቶሎ በል። እግሯን ፍታ፣ እግሯን ፍታ። አታስተካከል፣ አስተካከል፣ አስተካከል።
4 ዓመቴ። 4
ተቃጠል። እጇና እግሯን ፍታ ቶሎ። እታዘዛለሁ፣ እታዘዛለሁ።
አሰቃያታለሁ፣ እታዘዛለሁ።
በስላሴ ስም እታዘዛለሁ።
በስላሴ ስም እታዘዛለሁ።
በመድኃኔዓለም ስም እታዘዛለሁ።
በመድኃኔዓለም ስም እታዘዛለሁ።
ቅዱስ ሚካኤል ስም እታዘዛለሁ።
በቅዱስ ሚካኤል ስም እታዘዛለሁ።
እጇንም እግሯንም እፈታለሁ።
እጇንም እግሯንም እፈታለሁ።
ወገቧንም እፈታለሁ።
ወገቧንም እፈታለሁ።
ወደ ቀድሞ ቦታ መልሳለሁ።
እመልሳለሁ።
ምንም ስራ ላልሰራ በቅዱስ ሚካኤል ስም ቅዱስ ገብርኤል ስም በስላሴ ስም እንታዘዛለን።
ምንም ስራ ላልሰራ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በስላሴ ስም እታዘዛለሁ።
እንታዘዛለን።
እንታዘዛለን።
ሶስታችሁንም በስላሴ ስም አስሬያችኋለሁ። ብድግ አድርጋታ፣ ብድግ አድርጋ፣ ቶሎ ብድግ፣ ሸንቀጥ አድርገህ ብድግ አድርገህ፣ ሸንቀጥ አድርገህ ጠቋር፣ ሸንቀጥ አድርገህ፣ ሸንቀጥ አድርገህ፣ አይ እንዳትጥል፣ ሸንቀጥ። ይህን ክፈትለት፣ ክፈትለት፣ ድረስ ድረስ ድረስ፣ ክፈትለት። ጠቋር ቶሎ ሂድ፣ በደንብ አራምዳ። አያሰርከው ፍታ፣ በስላሴ ስም ቶሎ ከሰር ከዘራውም የለም። ቶሎ በል ሩጥ፣ ቶሎ በረት። በስላሴ ስም ታዛል። በቅዱስ ሩጣ፣ በደንብ ሮጥ እንጂ በደንብ በደንብ ሮጥ። በጌታ በኢየሱስ ክርስቶስ ስም ታዛል። እንግዲህ በከዘራ የመጣች ቶሎ በደንብ ነው፣ በደንብ ስፖርት ስፖርት እንዲህ እዛ ጋ እንጂ በደንብ ዱብ ዱብ በል። መሀል ላይ መሀል ላይ ዱብ። ጠቋርም አዳልሞቴም ወሰንጋላም ፍታት። በጌታ በኢየሱስ ክርስቶስ ስም ፍታ። ቶሎ በል በደንብ። እስኪ ዘለል ዘለል እያልክ ዘለል ዘለል እያልክ ነው። አዎ እንደዛ። በስላሴ ስም ታዛል። ፍታ። ዳግም እንዳትመለስ በጌታ በኢየሱስ ክርስቶስ ስም ታዛ። አዎ በደንብ ዝልል እየዘለል ና በደንብ ብድግ ይዘና ና ይዞ እንዴ ውጣ እንጂ ማን እሺ፣ በስላሴ ስም በስላሴ ስም ሶስታችንም ሲኦል እንገባለን።
በስላሴ ስም ሶስታችንም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
ላንመለስ ለዘላለም በወላዲተ አምላክ ስም ሲኦል ታስረናል።
ላንመለስ ለዘላለም በወላዲተ አምላክ ስም ታስረናል።
ሲኦል ታስረናል።
ሲኦል ታስረናል።
ጠቋርም አዳልሞቴም
ጠቋርም አዳል አይደለም
አብዱልቃድርም
አብድል ቃድር አብድል ወደ አብድል
አብድል አብድል ምንድን ነው አብድል የሚገበርልን?
እ?
ቡሃ በግ ነው።
አይ ዶሮ።
ዶሮ።
ቆቅማ ዶሮ።
ቆቅማ ዶሮ። ምን አይነት ቆቅማ ዶሮ?
ዶሮ።
ዶሮ።
አዎ።
ፍየልስ?
አይ የለም።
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 እሺ እሺ። አብድልም አብድልቃድር አይደለም አብድል ነህ።
አብድል ነው ዶሮ፣ ቆቁማ ዶሮ አብድል ነው። አብድል ቆቁማ ዶሮ።
እሺ፣ ወሰንስ?
ወሰን ቀይ የጥቁር ቆይ እንትን ዶሮ።
ቀይ ዶሮ።
አዎ፣ ቅስማ ገብስማ ዶሮ።
ገብስማ።
አዎ።
እሺ፣ ጠቋርስ?
ጠቋር ገብስማ ዶሮ።
ጥቁር ገብስማ።
አዎ።
አዎ፣ እንግዲህ ወሰን የቀይ ገብስማ ዶሮ ነው የሚመገበው የሚበላው ግብሩ ማለት ነው። ጠቋር ደግሞ የጥቁር ገብስማ ዶሮ፣ አብድል ደግሞ ቆቅማ ጅግራ የሚመስል ወይም ቆቅ የሚመስል ዶሮ ማለት ነው። እና እንግዲህ በእንደዚህ ነው ኑሯችንን እናቶቻችንና እህቶቻችን አባቶቻችን የገፉት ማለት ነው። አያቶቻችን ይህንን ሲገብሩ ኖሩ፣ ወደኛ ደግሞ አስተላለፉ። እኛ ደግሞ ያ እንደ ዘመኑ ሆነን ያው እንግዲህ እንደ ድሎትም እንደ ቅንጦትም አድርገን ንስሐ ሳናጠናቅቅ ንስሐ ሳንገባ እየኖርን ይህንን መንፈስ እናስተናግዳለን ማለት ነው። አንተ አሁን ነቃ ብለሃል አይደል?
አዎ፣ 4 ዓመት ተቀምጬ ነበረ። ጉድ አረከኝ።
4 ዓመት?
አዎ።
4 ዓመት ነው ያሰርካት?
አዎ፣ ስራ ሁሉ አስትቼ ከምትሰራው እንጀራ ሁሉ ፈንቅዬት።
ምን ነበረ የምትሰራው?
ድርጅት ትሰራ ነበር።
የምን ድርጅት?
ክልል ማንትን የኤችቤ።
ኤችቤ ድርጅት ኤችቤ። አንተ ነህ ከስራ እድሜዋ ሳይደርስ እንዲህ እንትን
6 ዓመት ሲቀራት፣ 6 ዓመት ሲቀራት አፈናቀልኮኛ።
አፈናቀልካት?
ታዲያ እንዴ እናትየዋ ቆረበች። ሁሉን ነገር ተወችና እናትየዋ ላይ ነበረኩኝ። እናትየዋ በቃ ብላ ቆረበች።
ወደ እሷ መጣችሁ። ልጆቿ ላይ ያላችሁ አሁን እሷ ልጆች ላይ?
እኔ ነኛ የእንጀ ልጇ እኔ ነኝ።
አይ እሷስ ልጅ የላትም?
አላት።
ስንት ልጅ አላት?
አራት።
አራት ላይ ያለ አራቱም ላይ ያለ?
አራት አለኝ። አራት ልጅ አለ።
እኮ አራቱ ላይ ያለ ሆይ አንተ አለ ሆይ ጠቋር አብረህ ተወልደሃል?
እንዴ አልተወለድኩም።
አብረህ አልተወለድክም። እሷ ላይ ብቻ ነው ያለኸው። ስለዚህ እሺ አሁን እዛው ባለህበት በናዝሬቱ በኢየሱስ ክርስቶስ ስም
በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ሚካኤል ስም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ሚካኤል ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ስም
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። ለዘላለም በቅድስት ሥላሴ ስም ሲኦል አስሬያችኋለሁ።
ለዘላለም
ሶስታችሁንም ሰባት ጊዜ ጮኻችሁ እዛው ባለችበት ሰባት ጊዜ ጮኻችሁ ሲኦል እስገቡ።
ኦይ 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 ኦይ።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። አቤት ማነሽ?
አቤት።
ማነሽ?
እኔ ስንቄ ነኝ። ስንቄ ይባላል።
ክርስትና ስምሽ?
አስካለ ማርያም።
አስካለ ማርያም። እስኪ ብድግ በይ።
አቤት አቤት።
አስካለ ማርያም።
አስካለ አቤት።
ማን እንዴት ነው?
እንዴ እኔ እንጃ እኔ አላውቅም።
ከዘሩን ማን ወሰደ?
እኔ ምን አውቃለሁ? ምን አውቃለሁ?
እስኪ ሮጪ ወደዛ።
ማን ወሰደብኝ? የት?
እስኪ ወደዛ እንዴ ኧረ ሩጪ እንጂ እንዴ ሩጪ እንጂ እንዴ አልችልም።
ኧረ እኔ አልችልም።
ላይ ተመለሽ፣ በቃ ተመለሱ፣ ተመለሽ፣ ተመለሽ። አዎ እንግዲህ እንደዚህ አይነት ነው። አሁን ትልቁ ያልገባን ችግር እንደዚህ አይነት ነው። ያለ እድሜያችን ታስረን ያለ ጊዜያችን የዲያብሎስ መጫወቻ ሆነን ዲያብሎስ አስሮን ወደ ቅድስት ቤተክርስቲያን እንዳንሄድ ቅዱስ ቃሉን እንዳንሰማ ቤት ውስጥ ያሰራቸው እናቶቻችን አሉ። ለዚህ ደግሞ ምልክት የሚሆንባቸው ምንድን ነው? እንደዚህ አይነትን በሲዲው ላይ ወይም ደግሞ በዩቱብ ላይ ሳይሆን አይ ይሄማ ጠንቋይ ነው ጠንቋይ ነው በጥንቆልና ነው የሚሰራው እንጂ እንዴት ይሆናል የሚሉ ሰዎችም አሉ፣ ከቤተ ክርስቲያን አባቶች ጭምር ማለት ነው። እንግዲህ እግዚአብሔር የሚሰራው እንደዚህ ነው። ክርስቶስ ኢየሱስ ነው የድንግል ማርያም ልጅ ይህንን ስራ የሚሰራው እንጂ ጥንቆላ አይደለም። በጥንቆላ ማንም ይሰራ የለ። ኢየሱስ ክርስቶስ በማቴዎስ በነው በዘፍጥረት ዘኍልቍ 23 ላይ ምንድን ነው የሚሰራው? ሟርት በእስራኤል ላይ ጥንቆላ በያዕቆብ ላይ አይሰራም ነው ያለው። አይሰራም። በቃ በእግዚአብሔር ቤት ላይ ጥንቆላም አስማተኛም አይሰራም። በጌታ በኢየሱስ ክርስቶስ ስም ይወገዳል ማለት ነው። እና ብዙ ድካማችን ብዙ አባቶች መምህራን የሚደክሙት ከእንደዚህ አይነት መከራ ምዕመናን እንዲድኑ ነው። ምዕመናን እንዲድኑ ነው እኛ የምንፈልገው። እግዚአብሔርም የሚፈልገው ይህንን ነው። ልጆቹ የታሰሩትን ልጆች እግዚአብሔር ይጠራል፣ በተለያዩ ቦታ ላይ ይጠራል። እንግዲህ ቅዱስ ሚካኤል ነው ይህንን የሚሰራው፣ መድኃኔ ዓለም ነው በቅዱስ ሚካኤል ላይ አድሮ ይህንን ድንቅ ስራ የሚሰራና እኚህ እናት አሁን እንግዲህ 4 ዓመት የታሰሩ እንደዚህ በደቂቃ ብድግ ሲሉ ጥንቆላ አይደለም። 4 ዓመት ቢሆኑ ወይ ይሄኔ ብዙ ቦታ ለፍተዋል። ጠንቋውም ጋር ሌላውም ጋር ሄደው ይሆናል፣ ግን አልሰራላቸውም። ነይ እስኪ ልጅቷ እስኪ እኔስ አላቃቸውም ሴትዮዋ እስኪ ልጅቷ ትመስል
መከራ አይተናል። በእሷ ብዙ መከራ አይተናል። ሕክምና ሄደናል። ጸበል ያልሄደችበት የለም። ለቅቅ ያለው ይላል። ቤት ስትመጣ ትታመማለች። አሁን ልቤ ላይ ጨነቀኝ ነው የምትለው። አፈነኝ ትላለች። አንቄ ልገላት ነው ይላል። በቃ እኛ በጸሎት ስለምንጠነክር ነው እንጂ በጣም ነው የምትሰቃየው። አሁን የመጨረሻ ሐኪም ቤት ስትለኝ ሐኪም ቤት አልወስድሽም ብዬ ነው ይዣት ወደዚህ የመጣሁት።
እንግዲህ የመድኃኔዓለም ሕክምና ይበልጣል ከሰው ሕክምና የመድኃኔዓለም ሕክምና። ሰው ሁሉ ምናልባት የስጋ ፍላጎት፣ የስጋ ድካም፣ የስጋ ሕክምና የሚያስፈልጋቸው አሉ። ግን የፈለገ ነገር ቢሆን የመንፈስን በሽታ የስጋ ሕክምና አያድነውም። በቃ ከዘራውማ እኮ አለፈ። አሁን በቃ ይበቃል። ከዘራውማ እኮ እስኪ ባዶ እግርሽን በደንብ ሂጂ እንጂ በደንብ ሂጂ። ከዘራውማ በቃ ምን ያደርግ የከዘራው ስራ በቃ እኮ አሁን ይህን እንዳቅት ይኸው እንግዲህ ደረጃ እየወጣሽ አይደለ? እሺ እግዚአብሔር አይዟችሁ፣ እግዚአብሔር በርቱ፣ እግዚአብሔር እንኳን ፈወሰሽ፣ መድኃኒዓለም እንኳን ፈወሰሽ። እሺ አንተ ምንድን ነው ምንድን ነህ?
መተት።
የምን መተት?
የባይጥ በውሻ።
ባይጥ።
በመሬት ነው።
በምን?
በመሬት።
ና እስኪ ወደዛ። በመሬት በመሬት ባይጥ
በድመት።
በድመት ተቀብሮ ነው።
አሞራውን ከቤት እንድትወጣ ነው ያደረግነው።
በአሞራ ና እስኪ በአሞራ የተደገመ ከቤት እስከ እንድትወጣ እስከነ ልጆቿ።
ሜዳ ላይ ወርቃ የገንዳ እንጀራ እንድለቅም በረንዳ ዳሪ እንድትሆን።
በረንዳ ላይ። አዎ፣ እንግዲህ ከጎጃም ሀገር ነው በአሞራ የተደገመባት እስከነ ልጆች 6 ልጆች ይዛ አዲስ አበባ ነው የምትንከራተተው ማለት ነው። እና እዛ ወይን አምባ አካባቢም አግኝቻታለሁ። መንፈሱ ያው የተጋለጠው እዚህ ነው። በአሞራ በጥቁር አሞራ የተደገመባትና ማንም እንዳያገኛቸው እስከነ ልጆቿ 6 ልጆች ይዛ በረንዳ ለበረንዳ የልመና እንጀራ ነው የሚበሉት ማለት ነው። እና ልጇም እንደዚሁ ይኸው አለ እዚሁ አንድ ላይ እንግዲህ ምን የመሰለ መሬት አላቸው፣ ንብረት አላቸው። ያንን አስጥለዋቸው የሰው ልጅ ክፋቱ ይሄን ያህል ነው። የሰው ልጅ ክፋቱ ለሰብ ጸሩ ሰባ ቤቱ የተሰኘው ያ ነው። ለምን የሰው ምቀኛው አጥፊው ሰው ነው፣ ሴጣን አይደለም። ይሄንን የምሰራው ሰው ነው። ሄደው ሴጣን በሴጣን አማካኝ ሴጣን መሳሪያ ነው። ሴጣን መሳሪያ ነው፣ ሰው ነው የሚልከው። አንተ መተት ነህ።
ሴት አይነ ጥላ ነው ያሰርበት።
ሴት አይነ ጥላ
አባት ነው የገባው። እንጀራ አባት ተምሮ እንዳያገለግል ለራሱ አገልጋይ እንዲሆን ነዋ። ሰራተኛ እንዲሆነው፣ ወልዶ እንዳይስም፣ ስራ እንዳይሰራ፣ ከእናቱ ጋር እንዲባላ።
ሰራተኛ እንዲሆን፣ ወልዶ እንዳይስም፣
አዎ እናቱ ትወዷል፣ እሱ ግን ሊገላት ይሰድባታል፣ ያሰቃያታል፣ ያሰቃያታል
እናትየዋን። ለምን አንተ አይነ ጥላ አይነ ጥላ አይነ ጥላ አይነ ጥላ አቤት አትይም እንዴ? አይነ ጥላ ነሽ? አይነ ጥላ ነሽ ወይ? አይነ ጥላ ነሽ?
መሬቱን ልንወርስ ነበር ዛሬ ጉዳችን ፈላ።
ጉዳችሁ ፈላ።
መሬቱን ልንወርስ ቤቱን ልንወርስ ነበረ። 4 ዓመቱ በየት አስጠላት እገሯ መሄድም። አዎ
አሞራው ነው ሲበር ነው በራ የመጣችሁ። አዎ ብዙዎች እንደዚህ አይነት ችግር አለባቸው። ልክ የአሞራ ድምፅ ሲሰሙ ሁለተኛ ያን ሀገር አያሳየኝ፣ ሁለተኛ ያንን አካባቢ ያንን መንደር አያሳየኝ ብለው፣ ይሄ ደግሞ አንደረብ ይባላል። በአንደረብ በጥቁር አሞራ ላይ ይደገምና ጥቁሩ አሞራ በሄደበት ሁሉ ሰውየው እየጮኸ፣ ጥቁሩ አሞራ በጮኸበት ሁሉ ሰውየው እየጮኸ ይሄዳል ማለት ነው። እስከነ ቤተሰቦቻቸው እንደዚህ በረው ነው የሚወጡት ማለት የተወለዱበትን ያደጉበትን ማሳቸውን ቀያቸውን ጥለው የወጡ ሰዎች በቀላል አይደለም፣ በእንደዚህ አይነት አስማት ማለት ነው።
እና እግዚአብሔር ከእንደዚህ አይነት ሰው ይሰውረን ነው። ከእንደዚህ አይነት ፈተና ይሰውረን። እሺ፣ በጥቁር አሞራ ገባነ።
በጥቁር ባይጥ መጀመሪያ ባይጥ አዎ፣ በቡና ሰጡን።
ባይጥ።
ከዛ አሁን ወገቧ ላይ እየሰራን
አይጥ አይ እንዴት በቡና?
በቡና።
እንዴት አድርጋችሁ በቡና ሰጣችኋል?
ጠጡ ብለን በጎረቤት ለእሱ በድመት ፀጉር ለእሷ ባይሰጠንና ይዋደድ ለባሏ።
ለልጁ? ለባሏ።
አዎ።
በድመት ፀጉር።
በድመት ፀጉር።
እሺ።
እሱን ገደል ነው ገደል አብረን።
አባ ገደላችሁት?
ንብረቷ እንደ ድመት ፀጉር አበነን።
ብን ብሎ።
አዎ ጠፋ።
ንብረቷን እንደ ድመት ፀጉር ብን ይበል። አንዳንድ ጊዜ እናቶቻችን እኮ እንደ ፀጉር እንደ ድመት ፀጉር ብንበል ይላሉ። እንደ ድመት ፀጉር ሲረግሙ ምርቃት አናግም እንጂ እርግማን እናውቃለን። ለእርግማኑ በደንብ እናቶቻችን ተክነውበታል ማለት ነው። ለእርግማን ግን ለምርቃቱ ነው። ደግሞ እርግማኑ መንፈስ ላያቸው ላይ ስላለ ብንመርቅ እንኳን አይደርስም ማለት ነው። እርግማኑ የእናቶቻችን የአባቶቻችን እርግማን መንፈስ ካለ በቤታቸው ዛር ካለ ወቃቢ ካለ አይነ ጥላው ካለ መተቱ ካለ ራሱ አንደበታቸው ላይ ሆኖ ይመርቀናል። ምርቃቱን ወደ እርግማን ይቀይረዋል ማለት ነው። ለምን? በመንፈሱ ነው እንጂ በመንፈሱ ስለምነገር ንስሐ ገብተን ቅዱስ ቁርባን ተቀብለን ለልጆቻችን በረከት ብንሰጥ እንደነ ያዕቆብ እንደ አባታችን እንደ ያዕቆብ እንደነ ይስሐቅ እንደነ አብርሃም እንደዚህ አይነት ምርቃት በቤተ ክርስቲያን በቤት ውስጥ በቤተ መቅደስ ሆነን ባረክናችሁ፣ ቤተ መቅደስ ሆነን መረቅናችሁ ብሎ ቅዱስ ዳዊት እንዳለ አባቶቻችን በንስሐ ሆነው በእግዚአብሔር ሆነው ቢባርኩን በረከት እናገኛለን። እንደ ያዕቆብ በረከት ያድርብናል ማለት ነው። ግን ጣዖት እያመለክን ጨሌ ይዘን ጠንቋይ ቤት እየሄድን እግዚአብሔርን ሳናውቅ ቀርተን ብንመርቅ ምርቃቱ እርግማን ነው የሚሆነው ማለት አይነ ጥላው ይቀይረዋል ማለት ነው። እና እባካችሁ ልጆቻችንን ስትመርቁ በእግዚአብሔር ቤት ሆናችሁ በርቁ። በእግዚአብሔር ውዳሴ ማርያምን ጸልያችሁ መልከ ሚካኤልን፣ መልከ ገብርኤልን፣ መልከ ሩፋኤልን፣ መልከ መድኃኔዓለምን፣ መልከ ኡራኤልን፣ መልከ ሩፋኤልን እየጸለያችሁ ልጆቻችሁን መርቁ። ከዛ በኋላ የእግዚአብሔር በረከት የቅዱሳኑ መላእክት በረከት በልጆቻችሁ ላይ ያድራል ማለት ነው። አታው ትሄዳለህ ትሄዳለህ ትሄዳላችሁ።
በቅቶኛል ወይ ብላ ማርያም አቃጥለናል።
ልጆቿስ ከሱ ሰብስባ ሰብስብ ከሱ ሰብስብ ቶሎ በል ቶሎ አሁን ወደ ሀብቷ ወደ ንብረቷ መልሳት። እሺ መልሳት ወደ ንብረቷ ነይ መልስ ተና አንሳ ቶሎ በል ልጆቿን ጥራና ሰብስብ ና ና እዛ ቶሎ በል። የእሱ እንግዲህ አይነ ጥላ ናት። አይነ ጥላዋ ደግሞ ገና እንግዲህ ቀስ ብላ ትወጣለች ማለት ነው። አልበሰለም፣ በስግደት አልጸለየችም። በዛውን እዛውን አንተ ሰብስብ ና አንተ ሰብስብ ሂድ ሰብስብ። እንዴት በውሻ?
ውሻውን ሲገጥት ውሻ ጥለው አብረን ስናነሳ በሱ ያዘው የሚጥል አለበት።
የሚጥል አለበት። በውሻ ነው የገባው። እሺ ሰብስብ፣ ና ሰብስብ፣ ቶሎ ሰብስብ። አሁን ነፃ አድርግ ቤተሰቡን ነፃ ወደ ቀድሞ ቦታቸው ይመለስ። ቶሎ በል ቶሎ መልስ። ና ሰብስብ፣ እዛም የቀረውን ሰብስብ። የት አለ? የት አለ? እነሱ ናቸው። የት ነው የምትሄደው? ና እንጂ ና ና ሰብስብ። እንግዲህ አምስት ትውልድ እዚህ ጋር ራሱ አራት ትውልድ ነው። እንግዲህ አራት ትውልድ ምዕመናን በአሁኑ ሰዓት እኮ ምዕመናን እንግዲህ የገበያ እንጀራ መብላት ይከብዳል። አራት ትውልድ ይዞ አራት ልጅ ይዞ በበረንዳ ላይ መተኛት፣ አራት ልጅ ይዞ ውጭ ላይ መተኛት ቤተ ክርስቲያን ናት። ሰው ላይማ ያው በጣም ይከብዳል። እና እንግዲህ ያለ ሰው ካለበት ቦታውን ምን የመሰለ ቦታቸውን ምን የመሰለ እርሻቸውን አስለቅቆ እዚህ ሀገር ማለት በሰው ሀገር መንከራት ማለት በጣም ይከብዳል። እግዚአብሔር ከእንደዚህ አይነት ነገር ይሰውረን። የት አለ አንተ? ልጁን ሰብስብ፣ ቶሎ በል ልጁን ሰብስብ፣ ቶሎ ሰብስብ። ልጆቿን ከልጆቿ እንዳለ ያለውን ሰብስብ። ቶሎ በል ቶሎ በል ልጆቹን አውጣና ሰብስብ።
ወይኔ ወይኔ ሸኝ ብያለሁ።
አትጩህ። እንዴት ትሄዳለህ? ወረፋ ጠብቅ፣ ጠብቅ፣ ጊዜህን ጠብቅ።
ሸኝ ብያለሁ።
ቶሎ በል ሰብስብ። አንተ አባትየውን አመጣ እንዴ? የት አለ? ሄድ አባትየው ና እስኪ ና። እንዴት ነው? እንዴት ናቸው? ና ና። ምንድን ነው ልጁ ችግሩ?
ያው ሰርቶ አይጠራቀምለትም።
እሺ።
ከሰው ጋር ያስማማውም።
እሺ፣ ይሄ ነው።
ይኸው ነው። አዎ።
እናንተስ ፍቅር አላችሁ ቤታችሁ ውስጥ?
ቤት ውስጥ ያው ካለው አንዳንድ አንጻር ብዙ የለን።
ከባለቤቷ ጋር እንዴት ነው?
ሰላም የለም።
ሰላም የለም።
አዎ።
አትነጋገሩ፣ አትነጋገሩ።
አዎ። አዎ።
እንግዲህ እናትና አባት ባመጡት ዕዳና መከራ ልጆች ፍዳቸውን ይበላሉ ማለት ነው። እናትና አባት አሁን እነሱ ወልደዋል፣ ግን ስንት ልጆች አላቸው? አራት ልጆች ወልዳቸው አራት ልጆቹም እንዳለ ባጋንንት የተያዙ ናቸው ማለት ነው። እናትም አባትም አያት ከዚህ ቀደም መጥተው በጣም አልቅሰው እንባቸውን እዚህ ለቅዱስ ሚካኤል እንባቸውን ረጭተው ነው የሄዱት። ልጄ በጣም ልጆቹ የልጆቼም ተሰቃዩብኝ። እሳቸው ቆራቢያን ናቸው አይደለ? እናቱ ቆራቢያን ናቸው። እናቱ ቢቆርቡም እነሱ ደግሞ ሌላ ውስጥ ናቸው ያሉት። ልጆችና አባት፣ አባትና እናት የልጆቻቸው ተርፈዋል ማለት ነው። እና ለምንድን ነው መልካም የማትፈጥሩት፣ ስምምነት የማትፈጥሩት ለልጆቻችሁ ስትሉ?
ያው ከባለቤቴ አንዳንድ የሚነሱ ጉዳዮች አሉ። በዛ ምክንያት ነው።
በዛ ምክንያት ነው። እሷን አታመጣትማ። አሁን እና እየተባልክ እኔ ራሴ ደውዬ ነበረ፣ ስልክህን አታነሳም። እዚህ መጥተህ ከልጆቹ ሰላም እንድትፈጥር ደውዬ ነበረ፣ ስልክህን አታነሳም።
አይ መደወል አልደወልም። ሙከራ ገብቶልኝ ሞክሬያለሁ።
እኔ ጋር?
አዎ፣ የዛሬ 15 ቀን አካባቢ እርሶ ሙከራ ደውለው
አታነሳም። ከእሱ ጋር ከልጁ ጋር ሆነን ደውዬ ነበረ፣ አታነሳም።
አይ የእርሶ ስልክ አለ እኔ ጋር አለ ይዤዋል።
አለ እሺ።
እኔ እዚህ ከርሜ ነው የሄድኩት። የእርሶ ስልክ አለ እና ሙከራ ገብቶልኝ መልሼልዎታለሁ። ስልክ እምቢ ስላ
ልጁስ አልደወለልህም? አልደወለልህም?
አልደወለም እሱ።
አልደወለም። እሺ አሁን ምንድን ነው ታዲያ ልጆቻችሁ እንዲድኑ ምንድን ነው የእናንተ ዓላማችሁ? አሁን የእናንተ ልጆቻችሁ ወደ አንድ ሆነው በህይወት እንዲኖሩ፣ ልጆቻችሁ ከሰይጣን ፈተና እንዲድኑ ምንድን ነው?
ትልቁን ድርሻ የምትወጣው እናት ነች። አባ የምንወሻሸው ነገር የለም። ስለዚህ እናት ያበለሻሸችው መስመር አለ። አዎ ያንን መስመር አስተካኪ ነው። እኔ ከዚህ ውጭ የለም።
አይደለ? እሺ እሷ ትመጣ።
ነገራት
እሺ እንግዲህ ያው መንፈሱ እሷ አንተ ሁለቱ አንድ ካልሆኑ አልወጣም እያለ ነው መንፈሱ። እንዴት ነው ዓላማ? ምንድን ናችሁ እናንተ?
እናትየው አልመጣችም። እናትየው አልመጣችም።
አልመጣችም። እናትየው አልመጣችም። ግድ ነው፣ ልጁ መሰቃየት የለበትም። እናትየው አልመጣችም። እናትየዋ ግን እናትና አባት ካልመጡ እኔ ልጆቹን አልለቅም፣ ብለቅ እንኳን አስገድደህ ብታሸኘኝ እንኳን ሄጄ የቀሩትን እበጠብጣለሁ እያለ ነው። አስረህ ብትለቀኝ እንኳን ሲኦል ብገባ ሌላ ተከታይ ያለኝና እነኛን በቤተሰቡ ላይ ያለው ስራዬን እሰራለሁ እያለ ነው። ስለዚህ አንድ ሰው ከተያዘ ሁሉም መዳን ስላለበት ንስሐ ይግቡ። አሁኑኑ ይኸው እንግዲህ ጠርታችሁ ንስሐ ግቡ፣ ወደ ነበረው ህይወታችሁ ተመለሱ። ከዛ በኋላ መንፈሱ ይሸኛል። እሺ አይ በቃ እሺ፣ እዛ ጋር እንዳለ እጅን አንሳ፣ አንሳ፣ እርኩስ መንፈስ አንሳ፣ በጌታ በኢየሱስ ክርስቶስ ስም በስላሴ ስም እጅን አንሳ፣ እጅን አንሳ፣ በቅዱስ አማኑኤል ስም በናዝሬቱ በኢየሱስ ክርስቶስ ስም እጅን አንሳ፣ ወደ ላይ አንሳ። ሁላችሁ አንድ መንፈስ እንዳይቀር ጸጥ በል። ጩኸት አልፈልግም፣ ጩኸት አልፈልግም፣ ጩኸት አልፈልግም። አንተ ትሄዳለህ፣ ትሄድ ነው ለምን ትሄዳለህ? ሂድ፣ ወንድሟን ይዘህና፣ ወንድሟን ይዘህና ሂድ፣ አምጣ፣ ሂድ፣ አምጣ፣ ሂድ፣ ሂድ፣ ወንድሟን ይዘህና ቶሎ በል። በኢየሱስ ክርስቶስ አስሬሃለሁ። ቶሎ በል፣ እጅን አውጣ፣ እጅን አውጣ። በድንግል ማርያም ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ ለዘላለም በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲት አምላክ ስም፣ በኪዳነ ምሕረት ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ዑራኤል ስም፣ በተክለ ሃይማኖት ስም፣ በገብረ መንፈስ ቅዱስ ስም ለዘላለም በሀብታቸው፣ በጤናቸው፣ በንብረታቸው፣ በገንዘባቸው፣ በስራቸው፣ በሕይወታቸው፣ በንብረታቸው ላንደርስ እርኩሳን መናፍስት ሁሉ መተትም፣ አይነ ጥላም፣ ቡዳም፣ ዛርም፣ ሉሲፈሩም፣ የ666 መንፈስም ሁላችንም የሰይጣን ሰራዊት፣ የዲያብሎስ ሰራዊት ሁላችንም እስከነ ሰራዊታችን ሳንደበቅ ላንመለስ ለዘላለም በቅዱስ ሚካኤል ስም ሲኦል ታስረናል። በቅዱስ አማኑኤል ስም፣ በመድኃኔዓለም ስም ሲኦል ታስረናል። በቅድስት ሥላሴ ስም ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያቸዋለሁ። ሲኦል ታስራችሁ ሰባት ጊዜ ጮኻችሁ፣ ሰባት ጊዜ አንድ መንፈስ እንዳይቀር ነግሬያለሁ፣ ነግሬያለሁ።
በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። አንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። በእጃችሁ ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። ምሳሌ የሌለሽ ነይ እመቤቴ፣ ዘመዴ ነሽ ነይ እመቤቴ። ክፉ ዘመን ነይ እመቤቴ ያመለጥኩብሽ ነይ እመቤቴ። በፍቅርሽ እሳት ነይ እመቤቴ ውስጤ ነደደ ነይ እመቤቴ። እናትነትሽን ነይ እመቤቴ ስለወደደ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። የሰውስ ጉልበት ነይ እመቤቴ ምን ይረባኛል ነይ እመቤቴ። ሰረገላዬ ነይ እመቤቴ መቼ ያድነኛል ነይ እመቤቴ። ከተሰወረው ነይ እመቤቴ ክፉ መከራ ነይ እመቤቴ እድናለሁኝ ነይ እመቤቴ አንቺን ስጠራ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። አንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። በጎ መዓዛ ሽቶዬ አመስግኑ እመቤቴ። ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። እጃችሁን ከፍ። ባንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። ለስንፍናዬ ነይ እመቤቴ መቼ ልካለው ነይ እመቤቴ። ስለ በደሌ ነይ እመቤቴ እተክዛለሁ ነይ እመቤቴ። ላነጋገሬ ነይ እመቤቴ ማጣፈጫ ነሽ ነይ እመቤቴ። ተሰምቻለሁ ነይ እመቤቴ ድንግል ሆይ ስልሽ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ። አንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። አንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። የመንገዴ ስንቅ ነይ እመቤቴ፣ የራቤ መርሻ ነይ እመቤቴ። ለታመመ ሰው ነይ እመቤቴ ነሽ መፈወሻ ነይ እመቤቴ። የተማጸነ ነይ እመቤቴ በስምሽ አምኖ ነይ እመቤቴ። ማን አፍሮ ያውቃል ነይ እመቤቴ አንቺን ለምኖ ነይ እመቤቴ በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ አንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። እጃችሁ አንቺ ጣፈጠ አልጫነቴ እጠራሻለሁ ነይ እመቤቴ። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። በጃት ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም። እጃችሁን ከፍ ሲል እመቤቴ ለመድኃኔዓለም ንጽሕት ስለሆንሽ እመቤቴን እመቤቴ እንከን የሌለብሽ እመቤቴን እመቤቴ የፍጥረታት ጌታን እመቤቴን እመቤቴ ባንቺ ያደረብሽ እመቤቴን እመቤቴ የድንግል መመረጥ እመቤቴን እመቤቴ ዜናዋ አስገረመኝ እመቤቴን እመቤቴ እሳቱን ታቀፈች እመቤቴን እመቻችሁ ከፍ የማይቻለውን እመቤቴን እመቤቴ ትሕትናሽ ነው ደግነትሽም እናቱ ሆነሻል መድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም እናቱ ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል መድኃኔዓለም፣ እናቱ ሆነሻል መድኃኔዓለም። ምርኩዜ ልበልሽ እመቤቴን እመቤቴ ጥላ ከለላዬ እመቤቴን እመቤቴ ጋሻዬ ነሽ አንቺ እመቤቴን እመቤቴ ለእኔስ መመኪያዬ እመቤቴን እመቤቴ በዓለም እንዳልጠፋ እመቤቴን እመቤቴ ሕይወቴ መሮብኝ እመቤቴን እመቤቴ እንደ ወይን አጣፍጪው እመቤቴን እመቤቴ ማርያም ድረሽልኝ እመቤቴን እመቤቴ። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል መድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል መድኃኔዓለም። ትሕትናሽ ግሩም ነው ደግነትሽ። እመቤቴን አመስግኑ። ደግነትሽም እናቱ ሆነሻል መድኃኔዓለም፣ እናቱ ሆነሻል መድኃኔዓለም። የምስራቅ ደጃፍ ነሽ እመቤቴን እመቤቴ የሁላችን ተስፋ እመቤቴን እመቤቴ እሙለ ፀሐይ ጽድቅ እመቤቴን እመቤቴ የሁሉ ጠበቃ እመቤቴን እመቤቴ ድንግል ለድል አክሊል እመቤቴን እመቤቴ ድንግል ለጽርስራ እመቤቴን እመቤቴ ማርያም መሰላል ነሽ እመቤቴን እመቤቴ የሁላችን ተስፋ እመቤቴን እመቤቴ ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል መድኃኔዓለም። ከፍ ትሕትናሽ ግሩም ነው ደግነትሽም እናቱ ሆነሻል መድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም አመስግኑ። ግሩም ነው ደግነትሽም እናቱ ሆነሻል መድኃኔዓለም፣ እናቱ ሆነሻል መድኃኔዓለም።
በእውነቱ ዝማሬውን ላቀረበልን ለዘማሪ አክሊል ቃሎትን ያሰማልን።